ምንድነው ከ Project Catalyst ሲፈቀድ፣ ይቅርታ ግን እንዴት አረፈዳችሁ ሳልጀምር። ዛሬ የምናየው ሁላችሁንም ግር ያሰኛችሁን አንድ topic ነው። ምንድነው ከዚህ በፊት ያልተለመደ መንገድ ነው የተጠቀሙት። ምንድነው Project Catalyst ሲፈቀድ ሶስት ፈንዶችን በተከታታይ ነው ፈንድ የሚፈቀደው። ከ Cardano treasury ውስጥ ሶስት ከ Cardano treasury ውስጥ ነው የሚወጣው ያለው ፈንድ ማለት ነው። Cardano treasury ውስጥ ወደ 1.7 ቢሊዮን ADA አለ ተብሎ ይታሰባል። Like በየአመቱ ወደ 314 ሚሊዮን ADA ይገባል ወደ treasury ውስጥ እና ከ Project Catalyst ም ከ treasury ነው የሚወስደው። Every Cardano ላይ ፈንድ የሚደረጉ ፕሮጀክቶች ከ treasury ው ነው የሚወስዱት። ስለዚህ ዛሬም ደግሞ እኛ የምናየው የ Project Catalyst ን ነው። ምንድነው የተደረገው በአሁኑ ፈንድ ለብቻው ለይተው፣ sorry mic እያስተጋባ ነው ማለት ነው። እሺ፣ ምንድነው የተደረገው በአሁኑ late እንዳይሆን፣ ለ fund submission late እንዳይሆንብን፣ ለ fund proposer ኦችም እንዲቀላቸው ተብሎ ምንድነው የተደረገው? ቀድመን ፈንድ እንድናስገባ ነው። ከ treasury ው ብር ከመለቀቁ በፊት ቀድመን ፈንድ እንድናስገባ ነው። ምንድነው የሚሆነው? ከተለቀቀ it's okay፣ fund ኦቹ ይቀጥላሉ። ከዛም በኋላ review ማድረግ ይችላል፣ ሌሎቹንም ነገሮች ማድረግ ይችላል። ነገር ግን ካልተፈቀደ ግን ድጋሚ ሌላ process ይቀጥላል ማለት ነው። አሁን እዚህ ጋር ከላይ የለቀኩት what's the actually launching የሚለው ፎቶ ላይ ምን ይላል? Cardano approval ከሌለ reviewer የለም፣ voting የለም፣ ከዛም በኋላ funding decision ኦች የሉ ማለት ነው። ስለዚህ ምንድነው epoch አለ በ Cardano ላይ የተለያዩ epoch ኦች አሉ። አሁን screen ኑ ላይ share ማድረጋቸውን እዩዋቸው። አሁን ከዚህ ጋር ያሉት እንዳለ epoch ኦች ናቸው። 555፣ 556 epoch ነው እና እነዚህን epoch ኦች እያለፈ ነው የሚመጣው። እነዚህ epoch ኦች ማለት ምን ማለት ናቸው? ከ Cardano treasury ው ላይ የሚፈቀዱ ፈንዶች አሉ። በተለያየ ምክንያት በ Project Catalyst ሊሆን ይችላል፣ በሌሎች በብዙ reason ኦች እና እነዚህ epoch ኦች እስከ 5 ቀን ነው የሚቆዩት። ስለዚህ ማለት epoch ኦቹ 5 ቀን ነው የሚቆዩት። ስለዚህ በዛ 5 ቀን ውስጥ ተገቢውን vote ያገኘ ፈንድ ይለቀቃል ማለት ነው። አሁን ለምሳሌ እዚህ ጋር ተመልሰን ብናያቸው ይሄኛውን እንትን website እለቅላችኋለሁ group ላይ፣ adastat.net ይባላል። ያሉትን እንትኖች ነው ለማየት ነው የሚጠቅመው፣ ያሉትን ፈንዶች ማለት ነው። አሁን ለምሳሌ እዚህ ጋር የተጠየቀው withdrawal for 99,600 ADA ነው። ከዛም በኋላ ይሄ ደግሞ የተጠየቀው ለምንድን ነው? Java tools maintenance እና enhancement ነው። ስለዚህ ይሄ ከ treasury ው ላይ ነው የሚነሳው። ከዛም በኋላ ማን ነው እዚህ treasury ላይ ደግሞ decision መስጠት የሚችለው? Decision መስጠት የሚችሉ DRep ኦች ናቸው፣ ማለት decentralized representative። አሁን ለምሳሌ እኔ 10 ADA ቢኖረኝ፣ እኔ 10 ADA ይዤ እንትና ለኔ 10 ADA ይሄኛው ሰውዬ represent ያርገኝ ብዬ እመርጣለሁ። አሁን በ Project Catalyst ላይ ገብቼ ላሳያችሁ። አሁን ለምሳሌ እነዚህ እዚህ ጋር የሚታዩት ጥግ ላይ action constitutionality የሚለው ጋር የሚታዩት Cardano Atlantic Council፣ Eastern Cardano Council፣ Cardano Foundation፣ Emurgo፣ IOG፣ Cardano Japan Council፣ Intersect፣ እነዚህ በጣም ትልቅ power ያላቸው DRep ኦች ናቸው። ከዛም በኋላ እነዚህ DRep ኦች vote አድርገው approval threshold 67% በላይ active የሆኑ voter ኦች 67% በላይ vote ማድረግ አለባቸው። ስለዚህ እነዚህ ከ67% በላይ ያሉት vote ማድረግ አለባቸው። ልክ ይሄኛው ከ67% በላይ vote ሲሆን ማለት ነው ፕሮጀክቱ ማለፍ ይችላል ማለት ነው። ከዛም በኋላ ከ67% vote እና እዚህ ጋር የ interim constitutional ኮሚቴ የሚባል አለ፣ Cardano ውስጥ ብቻ ያለ ማለት ነው። እና እነዚህ ኮሚቴዎችም approve ማድረግ አለባቸው ፕሮጀክቱን ማለት ነው። እነሱ approve ሲያደርጉት እዚህ ጋር ይመጣና governance stage ላይ ይመጣና vote ይደረጋል። ከዛም በኋላ ያንን vote ሲያገኝ ደግሞ ብሩ ከ treasury ውስጥ ወጥቶ ይለቀቃል ማለት ነው። ስለዚህ አሁን እዚህ ጋር DREP stake የሚለው እዚህ መሀል ላይ pie chart የሚመስለው ጋር ምን አለ? Yes የሚል አለ። እዚህ ጋር 36.94% yes ይላል። Almost ወደ 2 ቢሊዮን ADA yes ብለዋል ፕሮጀክቱ እንዲፈቀድ። ከዛም በኋላ no ያለ 9.6 ሚሊዮን ADA አለ። 9.6 ሚሊዮን። Vote ያላደረጉት 3.24 ቢሊዮን አለ። ስለዚህ ምንድነው የሚደረገው? እንደ ምንድነው consider የሚደረገው? Total abstention ኑ 7.12 ቢሊዮን። ስለዚህ ምንድነው consider የሚደረገው? ይሄ governance voting period ኡ እስኪያልቅ ድረስ፣ epoch ኡ እስኪያልቅ ድረስ፣ epoch 576 ላይ ነው የሚያልቀው ይሄኛው voting process ማለት ነው። 576 ማለት፣ epoch 576 ማለት August 17 አካባቢ ይመስለኛል። በዛን ሰዓት ነው የሚያልቀው። ስለዚህ እስከዛን ሰዓት ድረስ የተጠበቀውን 67% threshold ካላገኘ Project Catalyst 69 ሚሊዮን ADA ው አይፈቀድላቸውም ማለት ነው። Which means አልተፈቀደም ማለት ቀጣይ ያሉት fund ኦች freeze ያደርጋሉ ማለት ነው። ቀጣይ ያሉት ከ14 በኋላ ያሉት fund ኦች freeze ያደርጋሉ even if ፕሮጀክታችሁን submit ብታደርጉ። ስለዚህ አሁን መፈቀድ ያለ እነዚህ ናቸው vote ማድረግ ያለባቸው ማለት ነው። ከዛም በኋላ እዚህ ጋር vote የሚያደርጉ ሰዎች አሉ። Vote የሚያደርጉትን ቀጥታ ማየት ትችላላችሁ። ይሄ አሁን ከ50፣ I think 50 ብቻ ከአንድ ደቂቃ በፊት update ነው እና እነዚህ እንዳለ vote ያደረጉት ናቸው። አሁን እዚህ ጋር Stone Parents የሚለው yes ብሏል ወደ 5.39 ሚሊዮን ADA። እና እነዚህ this is the decision የሚሰጡት ሰዎች እዚህ ጋር ያሉት እንዳለ ማለት ነው። ስለዚህ DREP ኦች ማለት እነዚህ ናቸው። Decentralized representative ናቸው። እኛ ያለንን ADA vote እንዲያደርጉልን እንሰጣቸዋለን ማለት ነው። Lock እናደርግና እንሰጣቸዋለን። እነሱ power ኡን ያገኛሉ ማለት ነው። ከዛም በኋላ እነሱ ናቸው በተወካይ ማለት ይሄንን ቀጥታ አይደለም ምርጫው የምናደርገው ማለት ነው። Even decentralized ሆኖ ሁላችንም decision የመስጠት chance ቢኖረንም፣ ሁሉም ADA holder decision የመስጠት chance ቢኖረውም ነገር ግን በተወካይ ነው የሚመረጠው ማለት ነው። ልክ እኛ ተወካዮች ምክር ቤት ላይ አስገብተን እዛ ያሉትን ሚኒስተሮችን ምናምን ምናምን እንደሚመርጡት ማለት ነው። ስለዚህ ይሄን ይመስላል process ኡ። ትንሽ ግር ያላችሁ ሰዎች ይሄ ነው process ኡ የሚሆነው ከዚህ በኋላ። ስለዚህ አሁን በ24 ፈንድ ማስገባት ይጀመራል። ከዛም በኋላ በ24 ፈንድ ማስገባት ይጀመራል እንጂ review አይጀመርም። የ community review registration አይጀመርም። Proposal ብቻ ነው እንትን የምታስገቡት ማለት ነው። ከዛም በኋላ ያንን proposal ታስገባላችሁ። ከዛም በኋላ መጠበቅ ነው እስከ August 17 ድረስ ማለት ነው። ከዛ እስከ 17 ድረስ ይጠበቃል። ከዛም በኋላ ማለት chance ኡ በጣም ሰፊ ነው የመፈቀድ chance ኡ። ምክንያቱም በጣም like even Cardano Foundation ራሱ ትዊተር ላይ እያየሁት ነበረ፣ they are positive ለዚህ ነገር። ከዛም በኋላ Emurgo ም positive። Emurgo ሁሌ Project Catalyst ሲፈቀድ ሁሌ vote የሚያደርገው yes ብሎ ነው ማለት historically ማለት ነው ከዚህ በፊት ከነበሩት ፈንዶች አንጻር። ስለዚህ የመፈቀድ chance ኡ በጣም ከፍተኛ ነው። ግን ምንድነው መቼ ነው ይሄ ነገር አይፈቀድም ወይም ደግሞ ከ treasury ውስጥ አይወጣም ተብሎ የሚደመደመው? እስከ አፕሪል 17 ድረስ 37% DREP total stake ኡን vote ማግኘት ካልቻለ። Vote ማግኘት no ላይሉ ይችላሉ። Vote ካላረጉ ራሱ እንደ no ነው የሚቆጠረው። Vote ያላደረጉት እንትኖች ራሱ እንደ no ነው የሚቆጠረው። ስለዚህ የእነሱ ይጠበቃል ማለት ነው። እዚህ ጋር ያሉት በጣም key እንትኖች ናቸው። ትልልቅ power ያላቸው ናቸው DREP ላይ። ስለዚህ የእነሱ vote ነው የሚጠበቀው። በጣም update ሲኖር ተከታትለን እናሳውቃቸዋለን። ከዛም በኋላ ደግሞ ፕሮጀክት ነገ I think Zoom ላይ meeting ይኖራቸዋል። እስቲ በተቻለ መጠን Zoom ላይ መግባት የምትችሉ link ኡ ከላይ ለቅቄላችኋለሁ። Post ኡን pin ላድርግላችሁና ገብታችሁ register አድርጉ።
አሁን pin አድርጌላችኋለሁ። Register አድርጉ። Zoom ላይ መግባት የምትችሉ ሰዎች፣ Zoom ላይ መግባት የማትችሉ ሰዎች እስቲ legal ከሆነ አላውቅም፣ ግን እዚህ ላይ live Zoom ኡን ለማሳየት እንሞክራለን ከተቻለ ይህንን እንሞክራለን። አጠቃላይ ያለው update ይሄን ይመስላል። Project Catalyst ላይ ከፈንድ 14፣ 15 እና 16። ከዛም በኋላ ደግሞ ሌላ ደግሞ ለየት ያለ ነገር ምንድነው ያለው ከሌሎቹ ፈንዶች በአሁኑ ፈንድ ተቀንሷል። በጣም ነው የተቀነሰው። የተለያየ የራሳቸው reason ኦች ይኖሯቸዋል። Even የመፈቀዱ ራሱ ሁኔታ በጣም ጥያቄ ውስጥ ነበረ፣ ግን ተፈቅዷል። አሁን ደግሞ ድጋሚ ፈንድ ተቀንሷል። Fund I think በግማሽ ነው የተቀነሰው። ስለዚህ ስንት ስንት ነው የሚሆነው? በየፈንዱ አሁን ለ proposer fund propose ለሚያደርጉ ሰዎች የተፈቀደው 20 20 ሚሊዮን ነው። ፈንድ 14 ላይ 20 ሚሊዮን፣ ፈንድ 15 ላይ 20 ሚሊዮን፣ ፈንድ 16 ላይ 20 ሚሊዮን ADA ማለት ነው። ከዛም በኋላ ደግሞ በእያንዳንዱ ፈንዶች ስላችሁ ማለት በእያንዳንዱ category ዎች ደግሞ የተወሰነ የተቀመጠ ፈንድ አለ። ማለት ከዚህ ላይ በላይ ፈንድ ማግኘት አይችልም ይሄ category ተብሎ። እሱን ፈንድ እያየው ብነግራችሁ ደስ ይለኛል። ምናልባት ቁጥር እንዳልሳሳት ማለት ነው። ትንሽ ይቅርታ። እሺ፣ registration በ23 ይጀመራል። ሁላችሁም register ማድረግ ትችላላችሁ። ከዛም በኋላ በአሁኑ አራት category ዎች ናቸው ያሉት። Project Catalyst ላይ ፈንድ 14 ላይ vote ፕሮጀክት ለማስገባት አራት category ዎች ናቸው ያሉት። አንደኛው developer option ነው፣ በ developer ነው። ከዛም በኋላ ሁለተኛው ecosystem ነው። ሶስተኛው concept ነው። ከዛም በኋላ አራተኛው ደግሞ partnership and product ነው። ከዛም በኋላ ለ developer የተሰጠው 3.1 ሚሊዮን ADA ነው። ለ ecosystem 3 ሚሊዮን ነው። ለ concept 4 ሚሊዮን ነው። Partnership and products የሚለው ላይ 8.5 ሚሊዮን ADA ተመድቦለታል ማለት ነው። I think ለ reviewer የተመደበውን ማግኘት አልቻልኩም። ልክ እንዳገኘው ግን ቪዲዮ እንሰራበታለን ወይ እንደዚህ ላይ ገብተን እንነጋገርበታለን፣ detail እንነጋገርበታለን። ችግር የለም። ለ reviewer የተመደበውን ልክ data እንዳገኘው ማለት ነው። ከዛም በኋላ ምንድነው የሚሆነው? በጣም ቀንሷል። በግማሽ በግማሽ ነው የቀነሰው። ግን ያው ያ ማለት ምንድነው competition ይበዛል። ስለዚህ ጥራት ያለው ፕሮጀክት ለማስገባት ጣሩ። ከዛም በኋላ anything ከዚህ በኋላ መተጋገዝ ያለብን ነገር ካለ እንተጋገዛለን። እንደዛ እያለን እንቀጥላለን ማለት ነው። በጣም ምንድነው fund proposal እንድታስገቡ እንመክራለን። ከዛም በኋላ ጥያቄ ያላችሁ መጠየቅ ትችላላችሁ። እጃችሁን አውጡና ይፍቀድላችሁና ጥያቄ ያላችሁ መጠየቅ ትችላላችሁ። እሺ፣ ብዙ ሰው እያወጣ አይደለም። ጥያቄ የላችሁም አላውቅም። እሺ፣ ከዛ በተጨማሪ ደግሞ ምን እናደርጋለን?
So አሁን register የሚያደርገው reviewer ኡም ሁሉም ነው register የሚያደርገው አሁን registration ሲከፍት?
እስቲ እና ግልጽ አድርገው አላስቀመጡም፣ ግን register አድርገን እናየዋለን። I think reviewer ሳይሆን propose ማድረግ የሚችል ሰው፣ actually ሁለቱን የምታደርገው በአንድ account ነው። Review የምታደርገው propose የምታደርገው በአንድ account ነው። ስለዚህ ያን ያክል ልዩነት ላይኖረው ይችላል። ግን specially እንትን ሲሆን ምንድነው ስሙ specially proposer ሲሆን አሁን verify ማድረግ አይጠበቅብህም። በ national ID ወይ ፓስፖርት ምናምን ተቀብለህ አሁን verify ማድረግ አይጠበቅብህም። ምክንያቱም ቀስ ብለህ verify ማድረግ ትችላለህ ተብሎ ስለሚታሰብ ማለት ነው። ፕሮጀክቱ ካለፈ በኋላ verify ማድረግ ትችላለህ። ከዛም በኋላ ደግሞ ሌላ ጥያቄ ደግሞ የነበረ ትዝ ያለኝ ኢትዮጵያ ban ተደርጋለች ወይ ተፈቅዷል ወይ አልተፈቀደም ወይ? Like ምንም አይነት solid data የለንም፣ ማለት የተናገሩት ነገር የለም ቀጥታ ይህንን ነገር። ስለዚህ ተፈቅዷልም አልተፈቀደምም ማለት አንችልም።
ይህንን ነገር process ኡ ሲጀምር አይተን check አድርገን figure out የምናደርገው ነገር ነው እንጂ አንድ ላይ ሁለታችንም እኛም እናንተም አንድ ላይ የምናውቀው ነገር ነው እንጂ እነሱ አይነግሩንም። ከዛም በኋላ ማለት በፊት ያልተፈቀደበት ምክንያት ያው ካርዳኖ ላይ contribute እንደሚያደርግ ሀገር ማለት በጣም ትንሽ ነው contribute የምናደርገው ካርዳኖ ecosystem ኡ ላይ። ከዛም በኋላ ግን በጣም ብዙ ሰው በአንድ ቀን register ሲያደርግ community reviewer like farm እያደረጋችሁ እንደሆነ ይታወቃል። ስለዚህ ያንን ደግሞ እነሱ አልፈለጉም። ስለዚህ ኢትዮጵያን ban አድርገዋታል ማለት ነው። ያ ነገር ነው የተፈጠረው። እሺ ጥያቄ ያላችሁ mic ቀደም።
እንዴት ናችሁ? ቃል
ሰላም።
ሰላም ነው። አሁን review ብቻ ማድረግ አንችልም proposal ሳናስገባ?
አሁን እሱ ነገር ጥያቄ ውስጥ ነው። ባለፈው አሁን እንዳልኩት ማለት ነው፣ መጀመሪያ እንዳልኩት ምንድነው ኢትዮጵያ እንደ reviewer ሊፈቀድላትም ላይፈቀድላትም ይችላል። ነገር ግን
Review እሺ፣ ጨርስ።
እሺ ቀጥ ቀጥ።
Review ቢቀር ግን proposal ማስገባታችን ግን አይቀርማ።
Proposal ማስገባት ማለት ይቻላል። ማንም ሰው ማስገባት ይችላል proposal፣ እሱ ችግር የለውም።
ያው ኢትዮጵያ አልተከለከለችም ማለት ነው።
አዎ፣ proposal ማስገባት ላይ ችግር የለም። ግን እንደ reviewer ሲሆን ነው farm እየተደረገ እንደሆነ ስለሚታወቅ።
እሺ፣ thank you።
እሺ፣ ሌላ ማለት የምፈልገው ምንድን ነው፣ 1000 subscriber ገብተናል። 17 ቪዲዮዎች ለቀናል። አሁን almost ወደ 6 ወር ምናምን እየሆነ ነው ይመስለኛል። የመጀመሪያው ቪዲዮ መቼ ነው? አዎ፣ 6 ወር ሆኖናል። በጣም እናመሰግናለን ቪዲዮቻችንን ለምታዩ፣ comment ለምትሰጡ ሁላችሁም በጣም እናመሰግናለን።
እኛም እናመሰግናለን።
እሺ፣ ጥያቄ ካላችሁ ጥያቄ እንቀበልና ከዚህ በኋላ እንደዚህ live ኦች ይኖሩናል። ከዛም በኋላ ምን አይነት live ነው የሚኖረን፣ ስለ ፕሮጀክት discuss የምናደርግበት፣ ከዛም በኋላ ደግሞ vote እንዴት ማግኘት እንችላለን፣ የትኛው ትዊተር account ላይ ሄደን ነው shill ማድረግ ያለብን። አሁን ምን እናደርጋለን መሰላችሁ? አሁን እዚህ ጋር አሁን I think 70 ምናምን ሰው አለ። 70 ምናምናችሁም ስድስት ስድስት ፕሮጀክት ብታስገቡ በጣም ነው ደስ የሚለው። ምክንያቱም at least 70 ምናምናችሁም ስድስት ስድስት ፕሮጀክት ካስገባችሁ ምንድነው መሆን የሚችለው፣ ፕሮጀክት የመፈቀድ chance ኡ ከዚህ በፊት ባለው data መሰረት አንድ አምስተኛ ነው። አንድ አምስተኛ ማለት every 5 ፕሮጀክት አንድ ፕሮጀክት ይፈቀዳል ማለት ነው። ስለዚህ 76 ሰው ፕሮጀክት ቢያስገባ በጣም ብዙ ሰው ፕሮጀክት ፈንድ የመደረግ chance ይኖረዋል ማለት ነው። ስለዚህ ያው ለኛም ኩራት ነው፣ ለእናንተም ጥቅም ነው። ምክንያቱም ማውራት እንፈልጋለን። ይሄን ያህል ሰው advice አድርገን ፕሮጀክት አስገብቶ ተፈቅዶላቸዋል ብለን ማውራት እንፈልጋለን። ያንን ኩራት እንፈልገዋለን። Like እንደ ኢትዮጵያ ራሱ ማለት ነው። እንደ ኢትዮጵያ እንደ ካርዳኖ አካዳሚም ከፋኖስም የመጣችሁ እንደ ፋኖስ ክሪፕቶም እንደ ሁሉ። ስለዚህ ሁላችሁም 70 ምናምናችሁም ሰዎች ፕሮጀክት እንድታስገቡ እንመክራለን። ከዛም በኋላ ምን እናደርጋለን? ፕሮጀክት ከገባ በኋላ community reviewer ም ላይ review ማድረጉም ላይ አብረናችሁ ነን እንተጋገዛለን። ፕሮጀክት ማስገባቱ ላይ አብረናችሁ ነን እንተጋገዛለን። ከዛም በኋላ voting period ላይም እየመረጠን ፕሮጀክቶችን በእያንዳንድ ሳምንቱ አንድ ሳምንት maybe 2 ቀን ምናምን ሊሆን ይችላል። 2 ቀን የሆኑ የተወሰኑ ፕሮጀክቶችን፣ 2 ቀን የተወሰኑ ፕሮጀክቶችን፣ 2 ቀን የተወሰኑ ፕሮጀክቶችን እያደረገን እየመረጠን exceptional የሆኑ ትዊተር page ኦች ላይ ለምሳሌ አሁን የጃፓን council ኦች ጋር፣ ኢሜርጎ ጋር ሄደን ትልልቅ ቦታ ያላቸው ሰዎች ጋር shill ማድረግ እንችላለን። Even ቭላዲሚር ራሱ like ትዊተሩ ላይ በጣም active ነው፣ ለ comment ኦች ይመልሳል። ስለዚህ እነሱ ጋር ይሄንን shill ማድረግ እንችላለን። እዚህ ጋር ያለው 23 ሚሊዮን vote ያለው አለ። 23 ሚሊዮን vote ማለት basically አብዛኞቹ vote ኦች በ average 10 ሚሊዮን ድረስ vote ያገኛል። ለማለፍ አንድ vote ማለት የፈለገ ዝቅ ቢል ከ45 ሚሊዮን ADA በላይ vote ማግኘት አለበት አንድ ፕሮጀክት ማለት ነው።
ከዛ 23 ሚሊዮን አገኘን ማለት 10 ሚሊዮን ሲጨመርበት 33 ሚሊዮን፣ የቀረውን ደግሞ ፈጣሪ ያውቃል። ሌሎች ጋር እየሄድን shill እናደርጋለን። ከዚህ ጋር 61 ሚሊዮን ያለው አለ። 61 ሚሊዮን ADA vote አረጋችሁ ማለት በቃ you are guaranteed። ስለዚህ እነሱ ትዊተር ላይ እየሄድን shill እናደርጋለን። ፕሮጀክታችንን እናስተዋውቃለን። የተለያዩ Twitter space እናዘጋጃለን። እስቲ I think እንትን YouTube live ለማዘጋጀት አስበናል። እስቲ ወደፊት እናያለን ሁሉም ነገር። ብቻ አብራችሁን ሁኑ። የተሻለ ነገር ለመስራት እንሞክራለን። አመሰግናለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ።
ኢሜል በዛው ነው የሚቀጥለው?
ማለት ኢሜል በዛው ነው የሚቀጥል ስትል?
ኢሜል አሁን እዚህ በፊት አሁን 12ም ሰርቻለሁ፣ 13 እንኳን አልፎኛል። እና ያን የሰራሁበትን ኢሜል ነው የምጠቀመው ወይስ አዲስ ነው create ማድረግ? ሲቀጥል ደግሞ verify ይደረጋል ወይ?
Okay እሺ። አዎ፣ አሁን እንትን እሱን ነገር clear ላድርግላችሁ። ምንድነው የተባለው? የኢሜል ይሆና እንትኑን link ኡን ለቅቄላችኋለሁ። የ governance እንትኖቹን vote ኦቹን ምናምን ለማየት የ website ኡን link ለቅቄላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። እሺ፣ አሁን ምንድነው ኢሜል በእያንዳንዱ fund register ማድረግ አለባችሁ። Even account ቢኖራችሁም ገብታችሁ fund 30 ላይ ሰራው ብላችሁ መቀመጥ አይደለም። Fund 30 ላይ ከሰራችሁ ለ fund 40 ደግሞ ድጋሚ register ማድረግ አለባችሁ እዛው ገብታችሁ ማለት ነው። ነገር ግን እንትን ከዚህ በፊት ደግሞ verify ያደረጋችሁ account ኣችሁን ወይ በፓስፖርት ወይ ደግሞ በ national ID ተጠቅማችሁ verify ያደረጋችሁ ሰዎች ኢሜል ካልገባላችሁ በስተቀር expired አድርጓል ወይ ደግሞ ፓስፖርታችሁ ወይ national ID ያችሁ ወይ ደግሞ በሌላ special case verification ኣችሁ expired አድርጓል ተብሎ ኢሜል ከሰብሰም የሚባለው verification ያካሄድንበት website ላይ ከነሱ ኢሜል ካልገባላችሁ መቀጠል ትችላላችሁ። ምክንያቱም already አንዴ verified የሆነ account verified ነው በቃ። ከዛ በኋላ ወይ ፓስፖርቱ expire ሲያደርግ ነው ወይ national ID expire ሲያደርግ ነው ድጋሜ verification የሚጠይቃችሁ። ስለዚህ አንዴ እንደዛ አንዴ verify ካረጋችሁ unless email ካልገባላችሁ expired አድርጓል ብሎ ኢሜል ካልገባላችሁ safe ናችሁ ማለት ነው። በዛው መቀጠል ትችላላችሁ። ነገር ግን ድጋሜ register ማድረግ ይኖርባችኋል።
Thank
እሺ፣ እጅ አውጡ። ጥያቄ ያላችሁ እጅ አውጡና
አዲስ ለምንሰራዎችስ እንዴት ነው የሚሆነው? ለመጀመሪያ ጊዜ የሚሆነው ማለት ነው።
በቃ ለመጀመሪያ ጊዜ የሚሆነው እንደ community reviewer ከሆነ ሁላችንም አንድ ላይ የምናየው ነገር ነው፣ ቅድም እንዳልኩት። ምክንያቱም ኢትዮጵያ ሊፈቀድላት ይችላል፣ ላይፈቀድላት ይችላል፣ ወይ የተወሰነ ሰው ሊፈቅዱ ይችላሉ። እሱን ነገር እርግጠኛ መሆን አይቻልም። ነገር ግን አዲስ ሆናችሁ ፕሮጀክት ማስገባት ከሆነ ያሰባችሁት ችግር የለም፣ ማስገባት ትችላላችሁ። ፕሮጀክት እንዴት እንደሚገባ ከተጀመረ በኋላ፣ ፕሮጀክት ማስገባት ከተጀመረ በኋላ ፕሮጀክት እንዴት እንደሚገባ ምናምን ነገር YouTube ቪዲዮ እንሰራለን። Everything ፕሮጀክት እያስገባን YouTube ቪዲዮ እንሰራለን። ይሄ ነው ያለው። ፕሮጀክት ማስገባት ማንም ሰው ይችላል። ሌላ ጥያቄ አለ?
አይሰማም?
ይሰማል።
እኔ የምልህ holder ኦች ማለት ADA holder ኦች ያሉበት የተለያዩ የ Discord ምናምን group ኦች እንዴት ነው collab ማድረግ የሚቻለው? ማለት support ይደራረጋሉ መሰለኝ።
Okay እሺ።
አሁን ሌሎች የሚያስገቡ ሰዎች ይደራረጉ ይመስለኛል።
አዎ ልክ ነው፣ ልክ ነው።
እና እንደኛ እንደ community ልናደርግ እንችላለን።
ብቻችንን እስቲ ማለት በቻልነው ያክል አቅም ማለት የኛም vote ይሄን ያህል significant ላይሆን ይችላል፣ ግን vote እናደርጋለን። እኛም ያን ያህል significant ሆኖ አይደለም የኛ ሌሎችም ሰዎች ጋር እየሄድን እያወራናቸው shill እያደረግን ምናምን ነገር vote እንዲደረግልን እናደርጋለን። Especially Twitter ላይ፣ Discord ላይ ብዙም አይደለው። Discord ላይ ሌሎች የሚያግዙን ሰዎች ይኖራሉ። Discord ላይ የሚያግዙን ሰዎች፣ Reddit ላይ ሌሎች የሚያግዙን ሰዎች ይኖራሉ። Especially ግን ትዊተር ላይ ያሉትን ሰዎች እዚህ ላይ እየለቀቀን እንደ ፕሮጀክት አድርገን እንሰራዋለን።
እንደ ፕሮጀክት እንደ ስራ አድርገን እንሰራዋለን። ከ review በኋላ ማለት ነው።
ይሰማል ጌች?
ይሰማል።
አንድ ሰው ስንት proposal ነው ማስገባት የሚችል በአንድ category ውስጥ?
ፈንድ 12 ላይ 6 ነበረ። በአሁኑ ይቀነስ ይጨመር ማውቀው ነገር የለም። ያው launch ከተደረገ በኋላ ነው የምናውቀው። Launch የሚደረገው ነገ ነው። Registration የሚጀመረው ደግሞ ከነገ ወዲያ ነው። በ23 launch ይደረጋል። በ24 registration ይጀመራል። ስለዚህ launch ከተደረገ በኋላ ነው ማወቅ የምንችለው። I think ነገ ቀን 9 ሰዓት ላይ ነው የሚሆነው Zoom meeting ኡ። በተቻለ መጠን ገብተን live stream ለማድረግ እንሞክራለን። እሺ፣ ሌላ ጥያቄ አለ? ጥያቄ ያላችሁ እስኪ comment እያዩ አይደለም። Comment ላይም ጥያቄ ካላችሁ comment ላይ ጻፉ። ማውራት ማትችሉ ሰዎች። እሺ፣ record እየተደረገ ነው፣ ችግር የለም። August 17 ሳይሆን review የሚጀመረው August 17 decision ኑን እናውቃለን ማለት ነው። የምኑን decision ማለት ቀድመንም ልናውቅ እንችላለን። ነገር ግን August 17 final ይሆናል ማለት ነው። የመጨረሻውን ውጤት የምናየው August 17 ነው። 69 ሚሊዮን 459 ሺህ ADA ው መፈቀድና አለመፈቀዱን ማለት ነው። Registration በ23 ይጀምራል፣ July 23። ከዛም በኋላ ደግሞ በ24 ደግሞ ፈንድ ምንድን ነው proposal submit ማድረግ ይጀምራል ማለት ነው። እሺ፣ ጥያቄ ከሌላችሁ እሺ ቶሎ ቶሎ እጅ አውጡና ጥያቄ ያላችሁ እየፈቀድኩ ነው። እሺ፣ ጥያቄ የላችሁም ይመስለኛል። ብዙ ሰው ጸጥ ብሏል። ጥያቄ ካላችሁ comment ላይ ጻፉ። እንዳየነው ለመመለስ እንሞክራለን። በጣም እናመሰግናለን። እና ደግሞ በዚሁ እንዳትረሱ subscribe አድርጉ። ዩቲዩብ subscribe እያደረጋችሁ።
ጥያቄ አለ።
እሺ። አቤት አቤት።
Comment ላይ እየጠየቁ ነበር።
እሺ፣ ኢትዮጵያ ላይ መፈቀድ አለመፈቀዱ proposal submit ማድረግ እርግጠኛ ማለት በጣም እርግጠኛ ባልሆንም፣ ምክንያቱም የኔ ድርጅት ስላልሆነ እርግጠኛ ባልሆንም ግን proposal submit ማድረግ ትችላላችሁ። ትንሽ ዳውት ያለኝ reviewer ላይ ነው። Reviewer ም ደግሞ probably ከ fund እንትን ምን ነበረ ይሄ DREP voting ኡ ካለቀ በኋላ ነው የሚሆነው። እሱ ካለቀ በኋላ አብረን የምናየው ነው። እሱ ካለቀ በኋላ የሚፈጠረውን ነገር አብረን እናያለን። እሺ፣ ሌላ category ዎቹ ሰላም category ዎቹ እሺ ቆይ developer አለ።
እንዴት ናችሁ ጌቹ?
እንዴት ላድርግላችሁ መሰለኝ screenshot አድርጌ ላክላችሁ category ዎቹ እንደዛ ይሻላል። I think ከዚህ በፊትም ተለቋል መሰለኝ እኮ group ላይ አይደል? Category ዎች ወደ ላይ ብትሄዱ አታጡትም። ወይ ደግሞ ሚዲያ ላይ ገብታችሁ ፎቶውን ምናምን check ብታደርጉ አታጡትም category ዎቹ።
ይሰማል ደህና።
እሺ፣ category ዎቹ እሺ።
ከዛ የተቀሩት እንትን ላይ በመመዝገብ ላይ ያስፈልጋል።
እሺ።
ድምፅሽ ታፍኗል። አይሰማም። እሺ፣ ከዛም proposal እንዴት ይጻፋል? ሲጀመር እኛ submit እያደረግን ቪዲዮ እንሰራለን YouTube ላይ፣ ከዛ ማየት ትችላላችሁ። እሺ፣ ይሰራል ቪዲዮ አሁን ይሰማል።
አሁን ይሰማል? እሺ፣ verify ለማድረግ ፓስፖርት ይሆናል፣ normal የቀበሌ መታወቂያ ይሆናል። ግን verify ስታደርጉ proof of address ትጠይቃላችሁ። Proof of address ማለት የመኖሪያ ቦታችሁን ማረጋገጫ ማለት ነው። እሱን ደግሞ በቀላሉ ማግኘት የምትችሉት national ID ሲኖራችሁ ወይም ደግሞ መንጃ ፍቃድ ሲኖራችሁ ነው። ስለዚህ ቢቻል national ID ቢኖራችሁ እና መንጃ ፍቃድ ቢኖራችሁ ይመረጣል። ካለበለዚያ ግን በፓስፖርታችሁ or በቀበሌ ID ያችሁ verify አድርጋችሁ የባንክ statement or የቴሌ transaction ታወጡና እሱን መጠቀም ትችላላችሁ።
አንድ ጥያቄ ነበረኝ።
እሺ።
ይሄን ያህል ግን ማለት AI ተጠቅሞ ምናምን ነገር proposal መፍጠር ይሄን ያህል ቀላል ነገር ነው? ማለት ይሄን ያህል ይሸወዳሉ በሚለው።
አሁን ምንድን ነው መሰላችሁ፣ reviewer ላይ AI ባትጠቀሙ ይመከራል። ምክንያቱም ያው detect ስለሚያደርጉት። ግን proposal ላይ ምንድን ነው የሚሆነው? Proposal ኡን በ AI ሰራችሁም አልሰራችሁም መጨረሻ ላይ proposal ኡን መስራት አለባችሁ። ስለዚህ AI የጻፈው እናንተ ተግባሩን እናንተ AI ይሰራላችሁ everything። ስለዚህ የመሸወድ ያለመሸወድ ጉዳይ ሆኖ ሳይሆን like resource ኣችሁን open ለማድረግ ነው። አሁን ለምሳሌ ትምህርት ቤት ላይ፣ ይቅርታ የትምህርት ቤት example ስላነሳው፣ ትምህርት ቤት ላይ እኮ በ assignment ከ ChatGPT እንደምትሰሩ ይታወቃል። ግን ያው ከ ChatGPT ስትሰሩ ታነቡታላችሁ ተብሎ ስለሚታሰብ ነው። ስለዚህ like አሁን ደግሞ በ specially ደግሞ practical የሆነ prototype የሚፈልግ ፕሮጀክት ከሆነ የምትሰሩት ግዴታ prototype ኡን እሱ አያዘጋጅላችሁም፣ AI አያዘጋጅላችሁም። ስለዚህ እንትን ማለት ትችላላችሁ። ያን ያክል AI መሆኑ እንትን ፕሮጀክት ስታስገቡ AI መሆኑ ያን ያክል እንትን አያደርግም። ነገር ግን ባይሆን ደግሞ በጣም አሪፍ ነው የሚሆነው። ያው ይከብደኛል እኔ አልችልም ካላችሁ ማድረግ ትችላላችሁ። ባይሆን ደግሞ በጣም አሪፍ ይሆናል። ምክንያቱም ከፕሮጀክቱ ጋር ያላችሁ connection ይጨምራል። ስለዚህ ፕሮጀክቱን በደንብ ስለምታውቁት በደንብ መስራት ትችላላችሁ፣ ቶሎ መጨረስ ትችላላችሁ፣ ቶሎ ፈንዳችሁንም ሙሉ ማስለቀቅ ትችላላችሁ።
እና ደግሞ AI ስትጠቀሙ ለማሳመር ብሎ ብዙ ነገር ይጨምርበታል። Like ይሄን እናደርጋለን ምናምን ብሎ እና ማድረግ ማትችሉት ነገር እዛ ላይ እንዳይኖር በደንብ አንብቡት። ይሄን ነገር ማድረግ እችላለሁ ወይ ብላችሁ ቆም ብላችሁ አስቡ። ምክንያቱም proposal ኡ ነገሮች positively ቀጥሎ everything voting ኡ ቢያልፍ ምናምን ሁሉ ነገር ቀጥሎ መጨረሻ ላይ approve ቢደረግ እና ቢያልፍ proposal ኣችሁ ካልሰራችሁ ፈንዱን ስለማታገኙት እዛ ጋር የተጻፈውን ነገር በደንብ አስተውሉት፣ እዩት። ቃላቶቹ የግድ ማማር የለባቸውም። እናንተ በገባችሁ ቋንቋ መጻፍ ትችላላችሁ። እና እሱን አስተውሉ። እናደርጋለን ብላችሁ ቃል የምትገቡትን ነገር አስተውሉ። በኋላ ላይ ያን ነገር ማሳካት ካልቻላችሁ ፕሮጀክቱን መቀጠል ስለማትችሉ ማለት ነው።
Hello፣ ሰላም ነው፣ ይሰማል?
ይሰማል።
ይቅርታ አሁን ነበር የገባሁት፣ ሰዓት አላወቅኩም ነበር።
እሺ፣ ችግር የለም።
ፈንድ 13 ላይ review ተሳትፌ ነበር እና reward ም ተሰጥቶኝ ነበር እና ፈንድ 14 launch ይደረጋል ምናምን ሲባል ስለሰማሁ እዛ ላይ ለመሳተፍ ፈልጌ ነበር።
እሺ። እሺ፣ እንደ reviewer ከሆነ መሳተፍ እንደ እሺ ጨርስ።
አስተያየት ማለት ነው። ሌላ ጊዜ live record ተደርጎ ቢቀመጥልን ጥሩ ነበር።
ችግር የለም። ዩቲዩብን እኮ ስለ check ስለማታደርጉት ነው። Every live፣ ሁሉም live ኦች እዚህ ላይ የሚተላለፉት live ኦች እንዳለ ዩቲዩብ ላይ እንለቃቸዋለን። I think playlist ኡን እሺ ቆይ በዚህ ልተባበራችሁ። Playlist ኡን የ live record playlist
እሺ።
ኡን share ላድርግላችሁ እንጂ ሁሉም ነገር ይለቀቃል። እዚህ live ላይ ምናምን የሚወሩት ነገሮች ይለቀቃሉ አብዛኞቹ።
እሺ፣ አመሰግናለሁ።
እሺ። አቤት አቤት።
እንትን እቺ ባጭሩ ማለት ደንበኞች represent no review
ይቅርታ ድምጽ በደንብ አይሰማም። እኔ እንጃ እኔ ጋር ብቻ ነው።
አሁንስ እሺ አይሰማም?
አሁን ይሰማል።
DREP ኦቹ ማለት እቺ ኢሜጇ ትንሽ ግልጽ አልሆነችልኝም። እያቆራረጠ ነበረ፣ የተቆራረጠብኝ ነበረ ኔትወርክ እና "No review until Cardano DREP approval" ምናምን የሚሉት no vote ምናምን የሚለው እሱ ትንሽ ግልጽ አልሆነልኝም።
እሺ። እሺ፣ vote አሁን ምንድነው፣ DREP ላይ active የሆኑ vote ኦች አሉ፣ vote የሚደረጉ ማለት ነው። Stake የተደረገው ወደ 21 ቢሊዮን ADA ነው። ከዛ ከ21 ቢሊዮን ውስጥ ደግሞ 12.5 ቢሊዮን DREP ኦች አሉ፣ stake ያደረጉ DREP ኦች ማለት ነው። ከዛም በኋላ SPO ወይም total stake ኡ 22 ቢሊዮን ADA ነው። ግን 12 ቢሊዮኑ ነው DREP ሆኖ እዚህ governance ላይ decision መስጠት የሚችሉት 12.5 ቢሊዮኑ። ከዛ ከ12.5 ቢሊዮኑ 67% approval threshold ማግኘት አለበት አንድ የሆነ ፈንድ አንድ ከ treasury ው እንዲወጣ ማለት ነው። ስለዚህ 67 ምንድነው vote ያላደረጉ ይኖራሉ፣ no ያሉ ይኖራሉ። ከዛም በኋላ ደግሞ ድምፀ ታቅቦ ነው የሚባለው፣
Yeah.
No ም yes ም ያላሉ። አሁን አራት case ነው የሚኖረው። Yes ያለ አለ፣ no ያለ ይኖራል፣ vote ያላረገ ይኖራል። ከዛም በኋላ ደግሞ ድምፀ ታቅቦ አለ። ስለዚህ ምንድነው ያ vote yes ተብሎ የሚቆጠረው ወይም ደግሞ yes እንዳለ የሚቆጠረው yes ካለ ብቻ ነው። በሌሎቹ scenario ዎች no እንደተባለ ነው የሚቆጠረው ማለት ነው። Vote no ብሎ vote ቢያረግም vote ባያረግም ድምፀ ታቅቦ ቢሆንም no እንደተባለ ነው የሚቆጠረው ማለት ነው። ስለዚህ
So ምን ያህል እስኪመረጥ ነው የሚጠበቀው?
67%፣ 67% ማለት የ12.5 67% ማለት almost ወደ ስንት ነው የሚሆነው? 12 maths ላይ 8.3 8 ነጥብ ምናምን አካባቢ ቢሊዮን ADA vote ማድረግ አለበት ማለት ነው። ስለዚህ አሁን ላይ ወደ 2 ቢሊዮን ADA vote yes ብሏል። ከዛም በኋላ 7 ቢሊዮኑ ምንም አላለም። ከዛም በኋላ no ያለ 9.6 ሚሊዮን አለ። እንደዛ እንደዛ እያለ ይቀጥላል። Data ዎቹን አሁን የለቀኩት adastat.net ላይ ገብታችሁ፣ ከዛም በኋላ adastat.net ላይ ከገባችሁ በኋላ governance የሚል አለ። Governance ላይ ትገቡና የ Catalyst ን ትፈልጋላችሁ ማለት ነው። ከዛ ማግኘት ትችላላችሁ።
So አሁን ምን ያህል ይቀረዋል?
ጊዜ አለ በጣም፣ ግን ደግሞ ስንት ነው የሚቀረው ማለት ነው? 2 ቢሊዮን vote I think ወደ 36% አሁን እንትን ብሏል። ስለዚህ 36% ማለት 30% ነው የሚቀረው ማለት ነው። 67 vote ኦች yes ብለዋል። በዚህ አጋጣሚ እሺ 67ቶቹ yes ብለዋል፣ ሰባቱ no ብለዋል። ከዛም በኋላ አንድ ደግሞ ድምጽ ታቅበዋል።
Okay, so ይሄ ነገር እስካልሞላ ድረስ ምንም ነገር happen አያደርግም ማለት ነው። ማስገባትም review ማድረግም የለም ማለት ነው።
Proposal ማስገባት ትችላለህ። Review አይጀመርም፣ vote አይደረግም። ሌሎች ፈንዶች ምናምን ሌላ proposal ማስገባት ብቻ ነው የሚቻለው። ምክንያቱም everything እንቅስቃሴው እንዳለ በፈንድ ስለሆነ ማለት ነው።
Okay, እሺ፣ thank you።
ሌላ ጥያቄ ካላችሁ እንደዚህ መጠየቅ ትችላላችሁ። እሺ፣ mic እሺ፣
እንዴት ናችሁ?
By the way ሰላም ነው?
ሰላም።
አለን አለን።
So ከነገ ጀምሮ ይጀመራል ነው submit ማድረግ proposal?
ከነገ ወዲያ ነው የሚጀመረው። ነገ ግን launch ይደረጋል ነው ፕሮጀክቱ። ከዛ register ማድረግ ትችላላችሁ I think ይመስለኛል። ግን እስቲ everything Zoom meeting ላይ በደንብ የምናየው ይሆናል።
Proposal ማስገባት
በ vote ከስንት በላይ vote ነው ሲያገኝ ብላችሁ ያላችሁ ልጆች like አሁን ለምሳሌ የሚያሳልፉት 100 ፕሮጀክት ቢሆን እና ከ100 ፕሮጀክቱ vote ሲደረግ ትልቁን 100 vote ያገኙ ፕሮጀክቶች ይኖራሉ። ከዛ በኋላ ደግሞ አንድ 10 15 ደግሞ ከታች ይያዛሉ ማለት ነው። ሀያም ሊሆን ይችላል ይያዛሉ። ከዛ የጠየቁት ብር ምክንያታዊ ነው፣ ይሄ በ community review በ ADA vote የተደረገው እና ደግሞ እነሱ 100 ፕሮጀክቶች ቁጭ ብለው አይተው ይሄ ነገር ብሩ worth ያደርጋል፣ ወደፊት ይጠቅማል የሚለውን ነገር አይተው ነው decide የሚያደርጉት። እና ይሄ ፕሮጀክቶች እያንዳንዱ ላይ ለማለፍ like ከየ field ኣችሁ ባለው ብር በቂ የሆነ ፕሮጀክት ፈንድ ይደረጋል ማለት ነው። 100 የሚያልፍ ከሆነ top voted
ችግር የለም። እንትን ማለት ፕሮጀክቶቹ እንትን እየተባለ እየተሰራ እያለ ማለት ከመች ጀምሮ ነው?
በዛ መልኩ ነው የሚሄዱት።
ከ24 ጀምሮ እስከ ስንት ነው የሚሆነው? እስከ 17 ድረስ አለ፣ እስከ August 17 ድረስ። ስለዚህ ያኔ በደንብ እናወራበታለን። Vote ምን ያክል vote ማለፍ እንደሚችል ምናምን ምናምን everything እናወራበታለን ያኔ በደንብ።
ሌላ ተጨማሪ አንድ ጥያቄ ነበረኝ።
እሺ ጠይቅ።
Multiple account ብንጠቀም እንደ reviewer detect ያደርጉታል IP address ኣችንን?
ይህንን ከመመለስ ብቆጠብ ደስ ይላል። Detect ማድረግ አለማድረጉ አላቅም፣ ግን ባትጠቀም እመክራለሁ።
Okay። ፈንድ 13 ላይ አንድ account ተጨማሪ ለመጨመር አስቤ ነበር።
እንዳልኩ ነው፣ ባትጠቀም እመክራለሁ፣ ግን detect ላያደርጉ ይችላል።
ድጋሚ ግን verify ማድረግ አይጠበቅብኝም ማለት account ኡ?
Expired ካላረገ በቀር verify ማድረግ አይጠበቅም።
Okay።
እሺ፣ እንትን ዩቲዩብ ላይ ያሉት እንዳለ ሁሉም live ኦች በጣም ጥሩ ናቸው እና ገብታችሁ የ live record ኦቹን ሰማቸው ማለት ከፍታችሁ ራሱ background ላይ ከፍታችሁ መስማት ትችላላችሁ እና ብሰማችሁ አሪፍ ነው። ዩቲዩብ ቪዲዮም ሰርተናል። ቪዲዮዎቹ ስለ Plutus programming language ነው። Plutus programming language ን እንዴት መጠቀም እንደምንችል፣ ከዛም በኋላ ይህን ይህን ካደረግን በደንብ Plutus programming language ን በደንብ ካወቅን በኋላ ደግሞ contract address develop ማድረግ እንችላለን ማለት ነው። That's the whole part እሱ እንዳለ እንትን ማድረጉ ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ። ጥያቄ ካላችሁ ቶሎ ቶሎ ጠይቁና እንጨርስ ላይ። እሺ፣ ከዚህ በኋላ ጥያቄ ካላችሁ እሺ፣ okay፣ ከዚህ በኋላ ጥያቄ ካላችሁ live ላይ መጠየቅ ያልተመቻችሁ ምናምን comment ላይ መጠየቅ ትችላላችሁ። መልካም ጊዜ፣ መልካም ምሽት።